ጤና ይስጥልኝ፣ እንደምናመሻችሁ። ከአማራ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ተሾማ አበበ ነኝ። አብራችሁን ቆዩ። በምዕራብ ጎንደር ዞን በደረሰው ግጭትና በጠፋው የሰው ሕይወት የተሰማውን ጥልቅ ሐዘን የአዴፓ ማዕከላዊ ኮሚቴ ጽሕፈት ቤት ገለጸ።
የአማራ ክልል መንግስት ለረጅም ጊዜ የዘብ ጥበቃ ስራ እንዲሰራ፣ ዘበኛ መንግስት እንዲሆን፣ ወደ ልማት ፊቱን እንዳያዞር የሚቆሰቆሱ ነገሮች አሉ እና በእያንዳንዱ በህብረተሰብ ክፍል ውስጥ ያሉ ተመሳሳይ ችግሮችን እንዴት ነው የምንፈታቸው የሚለውን ግልጽ ንግግር ማድረግ በጣም አስፈላጊ ስለሆነ ህብረተሰቡ ላይ ተባባሪ መሆን ይኖርበታል። ስለሆነም ስራ አስፈጻሚ ኮሚቴው እነኝህን ጉዳዮች በደንብ አንስቶ ተነጋግሮባቸዋል። መፍትሄ አስቀምጦ ነው የተለያየ ነው። በዚህ አጋጣሚ በአማራ ዲሞክራሲያዊ ፓርቲ እና በግሌ ጭምር በምዕራብ ጎንደር፣ በማዕከላዊ ጎንደር እና በሌሎችም የክልላችን አካባቢዎች በዚህ ወቅት እየጠፋ ላለው ህይወት፣ እየደረሰ ያለው የአካል ጉዳት፣ የንብረት ውድመትም ጭምር የተሰማንን ልባዊ ሐዘን መግለጽ በጣም ተገቢ ይሆናል።
ዘገባው የባልደረባችን ጋሻው ፋንታውን ነው። በአማራ ክልል በተለይም በምዕራብ ጎንደር ዞን በተከሰተው የጸጥታ ችግር የንጹሐን ዜጋዎች ሕይወት ጠፍተዋል። ብዙዎች ከቀያቸው ተፈናቅለዋል። ሀብት ንብረታቸው ጉዳት እየደረሰበት በመሆኑ የክልሉ መንግስት አፋጣኝ ምላሽ ለመስጠት እየተንቀሳቀሰ እንደሆነ ተገልጿል። የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ገዱ አንዳርጋቸው በወቅታዊ ጉዳይ ላይ ጋዜጣዊ መግለጫ ሰጥተዋል። ተከታትለን እንመለስ።
ሰሞኑን በገንዳ ውሃና በኮኪት በጠቅላላ በምዕራብ ጎንደር በተለይም መተማና ጭልጋ ወረዳዎች አካባቢ በደረሰው የሰዎች ሕይወት መጥፋት፣ አካል መጎዳት በወገኖቻችን ላይ ይሄ አሳዛኝ ድርጊት ተፈጽሟል። ይሄ ድርጊት የአማራ ብሔራዊ ክልላዊ መንግስትና እኔም በግሌ ያሳዘነን መሆኑን እየገለጽኩ ለሟች እና ለተጎጂ ቤተሰቦች መጽናናትን እመኛለሁ። መከላከያ በክልሉ ውስጥ ሰላም እንዲሰፍን ከክልሉ የጸጥታ ኃይል ጋር ተባብሮ እየሰራ ነው ያለው። እዛ ኮኪትና መተማ ገንዳ ውሃ አካባቢ ባለችው በተከሰተው ክስተት ስህተት ተፈጽሟል። ይሄ ጠቅላላ መከላከያን ይመለከታል ማለት አይደለም። መከላከያ የሀገርን ሰላምና ደህንነት ለማስጠበቅ የሚንቀሳቀስ ተቋም ነው። ነገር ግን ይሄ ተቋም እንደ ተቋም ኮኪትና ገንዳ ውሃ ላይ በተፈጠረው ተገቢ ያልሆነ ሁኔታ በጠቅላላ መከላከያን የሚመለከት ነው ብለን አንወስድም። ተቋሙን እንዳለ መውቀስ አለብን ብዬ አላምንም። በተለያየ የክልሉ አካባቢ ሰላምና መረጋጋት ከህብረተሰቡ ጋር ሆኖ እየሰራ ነው ያለው። ነገር ግን እዛ አካባቢ የተፈጠረ ሁኔታ አለ። ያንን ተጣርቶ ተገቢ የሆነ እርምጃ፣ ተመጣጣኝ የሆነ እርምጃ ተቋሙ ይወስዳል ብለን እናምናለን። ነገር ግን ጠቅላላ መከላከያ በሚያደርገው እንቅስቃሴ ህብረተሰቡ ተባባሪ ነው መሆን ያለበት። የህግ የበላይነትን ለማስከበር፣ ሰላምን ለማስፈን በዚህ ሀገር አንድ የሀገሪቱ አቅም ሆኖ እየሰራ ያለው መከላከያ ነው። ምናልባትም ግለሰቦች የፈጸሙት፣ ቡድኖች የፈጸሙት ስህተት ይኖራል። ይሄ ስህተት ተጣርቶ ተገቢው እርምጃ መወሰድ አለበት። በአስቸኳይ ተጣርቶ ይፋ ይደረጋል። ከነገ ጀምሮ አጣሪ ቡድን ወደ ቦታ ይንቀሳቀሳል። በአይከል አካባቢ ከአይከል ዙፋን አንገረብ የሚባል አንድ የመንገድ ፕሮጀክት አለ። ይሄ አንደኛውን ክፋይ የሚሰራው ሱር ኮንስትራክሽን ነው። ከቅማንት ጥያቄ ጋር በተያያዘ በተፈጠረ ግጭት ምክንያት በዛ አካባቢ ስራውን ተረጋግቶ መስራት አልቻለም። በአማራው በኩል ከፍተኛ ጥርጣሬ ያለ እዛ ያለው ፕሮጀክት ግለሰቦች ለአንድ ወገን ያደላሉ የሚል ጥርጣሬዎች አሉ። ይሄ በመሆኑ ምክንያት መንገዱ ተስተጓጉሎ ቆይቷል። አሁን ምንድነው ከመተማ አርማጭሆ የሚሰራው መንገድ ደግሞ ያው ሱር ነው የሚሰራው፣ ከህብረተሰቡ ጋር እጅና ጓንት ሆኖ የሚሰራ ፕሮጀክት ነው ያኛው። ህብረተሰቡ ለመንገዱ መከናወን ለመንገድ ስራው ከፍተኛ ተባባሪ ነው። የአካባቢ እዚህ ያለው መንገድ ማሽነሪዎች በተለይ መኪኖች፣ ገልባጭ መኪኖች ናቸው። እነዚህ እዚህኛው አካባቢ idle ሆነው ቆመዋል። እዛ ደግሞ መኪና ይፈልጋል፣ ገልባጭ መኪና። እነዚህ መኪናዎች አንስቼ እዛኛው መስራት ስለምችል እየሰራው ስለሆነ ጥሩ እንቅስቃሴ እያደረግኩ ስለሆነ ወደዛ አጓጉዤ መኪኖቹን የመንገድ ስራውን ላፋጥን የሚል ሀሳብ ይዞ በአካባቢው የሚያልፍበት ጊዜ የተለያዩ ችግሮች ስላሉ መከላከያ በዛ አካባቢ ሁልጊዜም እንደሚደረገው የፓትሮል አገልግሎት ይሰጣል። ከመተማ ጭልጋ ባለው በመተማ ጎንደር መስመር ይሄኛውን መኪኖቹን አጅቦ የሄደበት ሁኔታ አለ። አሁን አጅቦ መሄዱ አይደለም ችግሩ፣ ብዙ መኪናዎች ናቸው። እነዚህ መኪናዎች እንዲያልፉ አጅቦ መሄዱ ችግር አለው የሚል እምነት የለኝም። ይሄ በችግር ሲያጋጥመው ህብረተሰቡ ጥርጣሬ ውስጥ ሲገባ ተረጋግቶ ተወያይቶ በአግባቡ ተመካክሮ ተማምኖ ማለፍ ይቻል ነበር። እዚህ አካባቢ ላይ ነው ጎደሎ ያለውና ይሄ መስተካከል የነበረበት ሁኔታ ነው ብዬ አምናለሁ። በምዕራብ ጎንደር አካባቢ ያለው ችግር እንደተጠበቀ ሆኖ በሌሎች አካባቢዎች ሰላማዊ የሆነ የህብረተሰቡ የዕለት ተዕለት እንቅስቃሴ፣ የመንግስት እንቅስቃሴ በጥሩ ሁኔታ እየተካሄደ ነው። ነገር ግን ይህ ሁኔታ እንዳይቀጥል ሆን ብለው ስራ የሚሰሩ ወገኖች አሉ። ሆን ብለው በትንንሽ ምክንያቶች ሰላም እንዲታወክ፣ መንግስትም በተረጋጋ መንገድ የዕለት ተዕለት ስራውን እንዳይሰራ፣ ከልማት አጀንዳ እንዲወጣ፣ ሁልጊዜም ህግ ለማስከበር እዚህ አንድ ነገር ሲከሰት ያንን ለማብረድ በዛ ብቻ ተወጥሮ እንዲቀጥል ለማድረግ የሚሰሩ ወገኖች አሉ። የአማራ ዲሞክራቲክ ፓርቲና የክልሉ መንግስት ይህንን ሁኔታ መፍታት የሚቻለው መላው የክልላችን ህዝብ ለሰላም፣ ለህግ መከበር ባለቤት መሆን አለበት ብለን እናስባለን። ሰላም በእያንዳንዱ ቤት፣ በእያንዳንዱ ሰው፣ በእያንዳንዱ አካባቢ የሚፈጠር ነው። ሰላም ከሌላ ቦታ በመጣ ኃይል አይከበርም። ሰላም በእጃችን ያለ ለመላው ህብረተሰብ በሰላም ወጥቶ በሰላም እንዲገባ፣ የዕለት ተዕለት ስራው እንዲያከናውን፣ ኑሮውን እንዲያሻሽል እጅግ አስፈላጊ የሆነ ጉዳይ ነው። ነገር ግን ይህንን ለማደናቀፍ የሚሰሩ ወገኖች አሉ። እነዚህ ወገኖች በየአካባቢው ትንንሽ ምክንያቶችን ማዕከል አድርገው ህብረተሰቡ እንዳይረጋጋ የሚያደርጉ ስለሆነ ይህንን አይነቱን መከታተል መቆጣጠር የሚቻለው ህብረተሰቡን ባሳተፈ መንገድ ነው የሚል እምነት አለን። የመንግስት አካላት በተጨማሪ ሰላምን እንዲረጋጋ፣ የህግ የበላይነት እንዲከበር እና መላውን የክልላችን ህብረተሰብ ከጥቃት ለመከላከል የአማራ ዲሞክራቲክ ፓርቲና መንግስት ከመላው ህብረተሰብ ጋር በቁርጠኝነት ተሰልፈው የሚሰሩ መሆኑን ለማረጋገጥ እወዳለሁ።
ዘገባው የባልደረባችን የማነ ብርሃን ጌታቸው ነው። በአማራ ክልል የሚከሰቱ አለመረጋጋቶች በዘላቂነት እንዲፈቱ የአማራ ዲሞክራሲያዊ ፓርቲ አዴፓ ስራ አስፈጻሚ ኮሚቴ ውሳኔ አሳለፈ። የድርጅቱ ስራ አስፈጻሚ ኮሚቴ ለ2 ቀናት ሲያካሂድ የቆየውን ጉባኤም አጠናቋል። ጋሻው ፋንታው።
የአማራ ዲሞክራሲያዊ ፓርቲ አዴፓ ስራ አስፈጻሚ ኮሚቴ ለ2 ቀናት በአዲስ አበባ ምክክር አድርጓል። ስራ አስፈጻሚው በክልሉ ሰላምና የሕግ ማስከበር ዙሪያ ጥልቅ ውይይት ያደረገ ሲሆን የተለያዩ ውሳኔዎችን በማሳለፍና ከተፎካካሪ የፖለቲካ ፓርቲዎች ጋር አብሮ ለመስራት ስለሚችልበት ሁኔታ መምከሩን የማዕከላዊ ኮሚቴ ጽሕፈት ቤት ኃላፊው አቶ ምግባሩ ከበደ ለአማራ ብዙኃን መገናኛ ድርጅት ተናግረዋል።
በክልሉ የሰላም እና የሕግ ማስከበር ሂደት ውስጥ ትኩረት ሰጥቶ የመከረው በአማራ ክልል በሁሉም አካባቢዎች ሰላም መረጋገጥ ስለሚችልበት፣ ህዝቡ የዕለት ከዕለት የስራ እንቅስቃሴውን ሰላማዊ በሆነ አኳኋን ማካሄድ ስለሚችልበት ሁኔታ ዝርዝር ንግግር አድርጓል። በዚህም ላይ ተመስርቶ የህግ የበላይነት እንዴት ነው መከበር የሚችለው፣ የህግ የበላይነትን የማስከበርና የክልሉን ሰላም ቀጣይነት ባለው አኳኋን የማስቀጠል ጉዳይ የአማራ ክልል መሰረታዊ አጀንዳ ሆኖ መሰራት አለበት። የዚህ ውጤት በክልሉ ጠቅላላ ልማትን፣ መልካም አስተዳደርን የማረጋገጥ ውጤት ያለው ስለሆነ የህግ የበላይነትን ማስከበር ለነገ የማይባል ተግባር ነው በሚል አጀንዳ ላይ ምክክር አድርጓል።
በክልሉ ምዕራብና ማዕከላዊ ጎንደር ከሰሞኑ በተከሰተው ግጭት የዜጎች ሕይወት ማለፉን ተከትሎ ስራ አስፈጻሚው የተሰማውን ጥልቅ ሐዘን በመግለጽ አዴፓ ከመቼውም ጊዜ በላይ በአካባቢው ሰላምን ለማስከበር መፍትሄ አስቀምጧል ነው ያሉት አቶ ምግባሩ።
በዛ አካባቢ ችግሮቹ ከጊዜ ጊዜ እየተባባሱ እንዲሄዱ ገንዘብን በመመደብ ሌት ተቀን አጀንዳ አድርጎ በመስራትም የሚንቀሳቀሱ ኃይሎች እንዳሉ ይታወቃል። ችግሮቹን ልንፈታቸው የምንችለው እነኚህን ችግሮች ሊፈታ የሚችል ግልጽ ውይይት ማድረግ ሲቻል ነው። ግልጽ ውይይት ሳይንሳዊ በሆነ አኳኋን በመረጃ ላይ በመመስረት ከስሜት በጸዳ አኳኋን ሲካሄድ ነው እና ህብረተሰቡ ይህን ተገንዝቦ ለችግሩ መፍትሄ በማፈላለግ ረገድ የያዝነውን አቋም መተባበር ይኖርበታል የሚል ጥሪ ማስተላለፍ ፈልጋለሁ። እየደረሰ ያለው የአካል ጉዳት የንብረት ውድመትም ጭምር የተሰማንን ልባዊ ሐዘን መግለጽ በጣም ተገቢ ይሆናል።
በሀገር አቀፍ ደረጃ በሚከሰቱ ችግሮች የዜጎች ሞትና መፈናቀልን ለመቀልበስ የአዴፓ ስራ አስፈጻሚ ኮሚቴ ዘላቂ መፍትሄ ማስቀመጡን አቶ ምግባሩ አንስተዋል።
በሀገር አቀፍ ደረጃ ያሉ ችግሮችም እንዲፈቱ የአማራ ዲሞክራሲያዊ ፓርቲ በሀገር አቀፍ ደረጃ ባለው ድርሻ ልክ እንዲሁም ከሌሎች አካባቢዎች የሚፈናቀሉ የአማራ ክልል ተወላጆች በሚኖሩበት አካባቢ በተረጋጋ መንገድ የዕለት ከዕለት ህይወታቸውን መምራት የሚችሉበት አስተማማኝ የሆነ የህግ ስርዓት መከበር ያለበት መሆኑን አጽንኦት ሰጥቶ ግምገማ አካሂዷል። መፍትሄዎቹንም አስቀምጧል። የሚቀመጡት መፍትሄዎች ዘላቂ መሆን ይኖርባቸዋል። ሁልጊዜ ይህን መፍትሄ ያስቀምጠናልና በዚህ አኳኋን እንሂድ የሚለው ነገር አያዋጣም፣ አይጠቅምም። ስለሆነም ዘላቂ የሆነ መፍትሄ፣ የማያዳግም መፍትሄ መሰጠት አለበት። ከምንም ነገር በላይ ፓርቲውና የክልሉ መንግስት በዚህ ጉዳይ ላይ በአሁኑ ሰዓት ጽኑ የሆነ አቋም አላቸው። አቋማቸው ፍሬ እንዲያፈራ ካስፈለገ በሁሉም አካባቢ የሚኖረው የክልሉ ተወላጅ ለዚህ አቋም ተባባሪ ሆኖ መገኘት ይኖርበታል በሚል ነው ንግግር የተደረገው። ከአማራ ክልል ውጭ እየተፈናቀሉ ያሉት የክልሉ ተወላጆችም ጉዳይ serious ግምገማ ተካሂዶበታል፣ መፍትሄውም ተቀምጦበታል።
በክልሉ ያለውን ሰላምና ልማት ለማስቀጠል አዴፓ ስልጡን የሆነና በምክንያት ላይ የተመሰረተ አሰራርን በመዘርጋትና የሕዝቡን የልማትና የዲሞክራሲ ጥያቄ ለመመለስ በአማራ ክልል ከሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች፣ ወጣቶችና የዲሞክራሲ ተቋማት ጋር በጋራ ለመስራት ቁርጠኛ አቋም መውሰዱን ጽሕፈት ቤት ኃላፊው አቶ ምግባሩ ከበደ ተናግረዋል።
የአማራ ክልል መንግስት መሪው ፓርቲ ያለ የሌለ አቅሙን ተጠቅሞ በክልላችን አሁን እየተፈጠሩ ያሉ ግጭቶችን ለአንዴና ለመጨረሻ ጊዜ ለማስቆም በጽናት ይቆማል። የወሰደው አቋምም ይሄ ነው።
ሀገሪቱ ከኤክስፖርቱ ምንም እንዳትጠቀም፣ የረባ ነገር እንዳታገኝ የሚያደርግ የኤክስፖርት ስርዓት ነው ያለን።
ምክንያቱ ምንድን ነው?
ጤፍ containerize የተደረገ በብዛት ይጫናል። ጤፍ የተከለከለ ነው፣ ወደ ውጭ መላክ አይቻልም።
እንደው ባለቤትነቱን ለማን እንስጠው?
ከመንግስትም አፋኝ፣ ጨቋኝ፣ ፈላጭ ቆራጭ መንግስት ነው ሜቴክ።
በእርስዎ እይታ ይህ ተገቢነቱ ምን ያህል ነው?
በኦሮሚያ ክልል ውስጥ ያለ የተደራጀ ሌባ ካለ የሰረቀው የኦሮሚያን ሕዝብ ሀብት ብቻ አይደለም፣ የመላ ኢትዮጵያን ሕዝብ ሀብት ነው።
በጥቂት ግለሰቦች ተይዞ እንዲቆይ ያደረገው ምንድን ነው?
ምክንያቱም ቁጥጥር አድራጊው ተጠቃሚ ነው።
ምን ትዝብት አለው?
ሜቴክ የፈለገውን ያህል የውጭ ምንዛሪ በፈለገ ጊዜ ያገኛል።
ከብሔር ጋር የሚያስተሳስሩ ሀሳቦች እየተንጸባረቁ ነው የሚገኙ።
ይሄ ጉዳይ ከተባለ ትምክህተኛ እየተባለ ስንቀጠቀጥ የኖረ ዶሮ ነው። በማንነት ላይ የተመሰረተ።
ምን ችግሮች ነበሩ በሌሎች ተቋማት?
ሌላ 2 ዓመት ተሰልፎ የሚቆይበት ጊዜ አለ።
ወደ ዜናው ተመልሰናል ተመልካቾች። በደዌ ሀረዋ ወረዳ የተደራጁ ወጣቶች የተዘዋዋሪ ብድርና ወለድ ከሃይማኖታቸው አኳያ ሊያሰራቸው እንዳልቻለ ገለጹ። የተደራጁ ኢንተርፕራይዞች የመጣው 21 የልብስ ስፌት ማሽንም ከዚሁ ጋር በተያያዘ ያለ አገልግሎት ተቀምጠዋል። አሻግሬ መንገሻ።
በኦሮሞ ብሔረሰብ አስተዳደር ደዌ ሀረዋ ወረዳ በተለያዩ የስራ ዘርፎች የተደራጁ ኢንተርፕራይዞች በተለያየ ምክንያቶች እየተበታተኑ ይገኛሉ። ከተበተኑት ኢንተርፕራይዞች መካከልም አንዱ በልብስ ስፌት የተደራጀው ኢንተርፕራይዝ ይገኛል። ይህ ኢንተርፕራይዝ 25 አባላትን ይዞ የተደራጀ ቢሆንም አሁን ላይ አባላቱ ተበትነዋል። ከአባላቱ መካከል ፋጡማ ሐምዴንም አነጋገርናት።
መኪና የተገዛ መኪና 17,500 ብር ነው። 18,000 17,000 የተገዛ ይሄ 22,800 ብር ከየት መጣ? ወለድ አለ። ለምን መንግስት ስራ አጥን ስራ ይፈልጋል፣ ያግዛል እንጂ እሱ ላይ ብር ይፈልጋል።
ወለድ መከፈል የለበትም።
ወለድቶን ያግዛል። ስራ ማስከጃ አለ። ስራ ማስከጃ የለንም። ለምን ከዛ ላይ የራሳችን ብር አወጥተን እየሰራን 22,000 ለምንድን ነው የምንከፍለው? ሳንበላ እንዴት እንከፍላለን?
እኛም በቦታው ተገኝተን እንዳረጋገጥነው ከ15 በላይ የሚሆኑ ዘመናዊ በኤሌክትሪክ የሚሰሩ የልብስ መስፊያ ማሽኖች ያለ ስራ በአቧራና በሸረሪት ድር ሙሉ ጠግበው መመልከት ችለናል። የደዌ ሀረዋ ወረዳ ቴክኒክና ሙያ ኢንተርፕራይዝ ልማት ጽሕፈት ቤት ኃላፊ አቶ ጀማል ኢብራሂም ኢንተርፕራይዞቹ የልብስ መስፊያ ማሽኖችን ከወለድ ጋር ተያይዞ በጥሬ ገንዘብ ከሚሆን በአይነት ለመውሰድ ተስማምተው እንደነበርም ገልጸዋል።
የግንዛቤ ችግር አለ፣ የወለድ ችግር አለ። ከሃይማኖት ጋር ተያይዘው ይሄ እንቅፋት ሆኖ ይዘዋል። ወደ ስራ አልገቡም። የገቡት እዚህ ያሉት ደግሞ እኔ ሳልመጣ በፊት ይዞ ወደ ቤታቸው አስገብተዋል። እነሱን ለማስመለስ ደግሞ እነኚህን ማሳመን ስላለብን እነኚህን አሳምነን ካመኑ መውሰድ ነው። ካላመኑ ደግሞ የመንግስት ንብረቱ ነፃ ሆነው ያመኑ ሰው እንዲደራጁበት እየሰራንበት ነው ያለው። ያለ ግንዛቤ ስለተገዛ፣ ሰዎቹ ሳያመኑበት ስለተገዛ ማሳመን አልቻሉም። ለዚሁ ነው የተቀመጠው። እኛ አሁን ከመጣንበት ጊዜ ጀምረን ማሳመን ያለባቸውን ነገር አሳምነን፣ መውጣት ያለባቸውን ማወገድ ያለባቸውን ሰዎቹን አስወግደን ለሚወስዱ ሰው መስጠት፣ የግለሰብ ከሆነ የግለሰቡ እንዲወስድ እያደረግን ያለ ነው።
ወደፊት እነዚህ የተበተኑ ኢንተርፕራይዞች ዕጣ ፈንታስ ምን ሊሆን ነው ብለን ለጠየቅናቸውም አቶ ጀማል ምላሽ ሰጥተውበታል።
አሁን የተበተኑት አንደኛ ትልቁ ነገር የግንዛቤ ብቻ አይደለም፣ ከሃይማኖት ጋር የተያያዘ ነው። ከሃይማኖት ጋር የተያያዘውን ነገር በልስሚ ባጀት በ revolving fund አሁን ይታያል፣ ይስተካከላል ተብሎ አሁን ከዑለማዎቹ ጋር ተናግሮ ሰላም ባንክ እዚህ ይከፈታል። ከሚሴና ዳዋ ጨፋ ላይ የተጀመረ ነገር አለ። በዛ የሚስተካከል ነገር እናስተካክላለን። እስከዚያ ድረስ ደግሞ ሃይማኖት ላይ ድርድር የለም። እንደዚህ አድርጉ እንደዚህ አድርጉ ማለት አንችልም።
በኦሮሞ ብሔረሰብ አስተዳደር ቴክኒክ ሙያና ኢንተርፕራይዝ ልማት መምሪያ የስራ ዕድል ፈጠራ ቡድን መሪ አቶ ቸርነት ሽፈራው በዞኑ ለ46 ኢንተርፕራይዞች 16 ሚሊዮን ብር የተዘዋዋሪ ብድር ተሰራጭቷል። ነገር ግን ሙሉ በሙሉ ለማሰራጨት ከሃይማኖትና ወለድ ጋር ተያይዞ ያለው ጉዳይ ፈተና ሆኗል። ለዚህም መፍትሄ ለመስጠት የተለያዩ ስራዎች እየተከናወኑ መሆናቸውን አስረድተዋል።
ደዌ ላይ ያለው መረጃውም ቀደም ሲል ስላለን እዛ አካባቢ ላይ ያለው ችግር ምናልባት ከአሰራር ውጭ የተሰሩ ስራዎች ካሉ ቀጣይ እየተፈተሸ እነዚህ ከአሰራር ውጭ የሄዱ አሰራሮች የሚመለከተው አካል ተጠያቂ የሚሆንበት አሰራር ይኖራል። እቃዎቹ ያልተሟሉ፣ የጎደሉ፣ በከፊልም ወደ ስራ መግባት የማያስችሉ እቃዎች እንዳሉ ነው እኛም የደረስንበትም። እሱን እንግዲህ በቀጣይ ከአሰራር ውጭ እንዴት ተሄደ የሚለውን ራሱን የቻለ የሚያጣራ ኃይል ተደርጎ የማጣራት ስራ እንዲሰራ ነው እኛም እንደ ዞን አሁን እየተደረገ ያለው። እቃውን ገዝቶ እንዲያስቀምጥ ወር እቃው ደግሞ store እንዲገባ ሳይሆን practically በተገባው መሰረት በውሉ መሰረት ስራው እንዲጀምረው የሚፈለገው። ደዌ ላይ ግን ይሄ ችግር ተከስቷል። ይህን ቀጣይ ከአሰራር ውጭ የተሰሩ ስራዎች በሙሉ ተፈትሸው በአመራሩም በኩል ፍተሻ ይደረጋል። እንደ ባለሙያም በባለሙያ ፍተሻ ተደርጎ ከአሰራሩ ውጭ የተሰሩ ስራዎች ህጋዊ እርምጃ ይወሰድባቸዋል። ይሄ ነው ያለ በዛ በኩል ያለውና እነዚህ ላይ የማጥራት ስራዎች ቀጣይ የምንሰራቸው ስራዎች ይኖራሉ።
ከአማራ ቴሌቪዥን ለሰዓቱ የያዝናቸው ዜናዎች እነኝን ይመስላሉ። ስለተከታተላችሁን እናመሰግናለን። ዜናዎቹን ወደ እናንተ ያደረስኩት ተሾማ አበበ ነኝ። መልካም ምሽት።